ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በገበያ ውስጥ ከሚገኙ እጅግ ዘመናዊ SUV ተሽከርካሪዎች መካከል አንዱ የሆነውን ቶዮታ RAV4 ተሽከርካሪ ይዘንላችሁ መጥተናል። የተሽከርካሪ hybrid ተሽከርካሪ ሲሆን ስለ ተሽከርካሪ የነዳጅ አጠቃቀም፣ ስላሉት feature ኦች እንዲሁም ስለተገጠመለት engine የተለያዩ መረጃዎችን ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቶዮታ RAV4 ተሽከርካሪ ይሄኛው አምስተኛው generation ነው። እነዚህ መኪኖች ከ2021 ዓ.ም. ጀምሮ የተመረቱ ለገበያ እየቀረቡ የሚገኙ ሲሆን እነዚህ መኪኖችም የሚገጣጠሙት በቻይና፣ በሩሲያ፣ በአሜሪካ እንዲሁም በጃፓን የተመረቱ የሚቀርቡ ናቸው። የተሽከርካሪ እንደምትመለከቱት mid size SUV የሚባል ሲሆን አምስት ሰው የመጫን አቅም አለው። እነዚህ መኪና ጋር የሚወዳደሩት መኪኖች በገበያ ውስጥ እንደነ ሆንዳ CR-V ከእነሱ ጋር የሚወዳደር ተሽከርካሪ ነው። የተሽከርካሪ ምልከታችንን ከውጫዊ ገጽታውን ስንጀምር የመኪና ውጭ ገጽታ እንደምትመለከቱት የሚያምር ውጫዊ ገጽታ አለው። እዚህ ጋር እንደምትመለከቱት ያለው የተገጠመለት መብራት halogen እንዲሁም LED ሊሆን ይችላል እንደ trim level ኡ። ምክንያቱም የመኪና የተለያዩ trim level ኦች ስላሉት ይሄኛው halogen ም እንዲሁም LED ሊሆን ይችላል። እዚህ ጋር fog light ኦች አሉ። ይችኛዋ fog light ከሷ ደግሞ አጠገብ እዚህ ጋር parking sensor ሯን እናገኛለን። እዚሁ ላይ የተገጠመለት ሎጎ ከዚህ በፊት ነግሬያችኋለሁ። ቶዮታ ሃይላንደር ላይ አይተነው ነበረ። Hybrid መኪኖች ሲሆን እንደዚህ በሰማያዊ ይኖራል። Normal ቶዮታ RAV4 በነዳጅም ስላላቸው በነዳጅ በሚሆንበት ጊዜ ደግሞ ይሄ ሰማያዊ የሌለው ነው የሚሆነው። እዚህ ጋር እንደምትመለከቷት አነስተኛ ካሜራ አለች። ከዚህ ወደታች ደግሞ ያው ፕላስቲክ material ኦች ናቸው። ያው ለመኪናው ውበት እንዲኖረው በማሰብ ነው። እዚሁ የጎን ገጽታው ላይ እንዳለን እዚህ ጋር እንደምትመለከቱት roof rail አለው። እዚህ ጋር ደግሞ ከኋላ እንደ ጌጥ ነገር አለች። ይቺ ምንድን ነች? እንትን ናቸው፣ የመኪናው ጌጥ ለመጨመር ነው። Piano black ናቸው። ብዙ ጊዜ ሌላ እዚህ ጋር የምትመለከቱት ጥቁርና እዚህ ጋር ያለውን ልዩነት አለ። Piano black ዋጋቸውም ከፍ ያሉ መኪኖች ላይ የምናገኘው። የተሽከርካሪ ላይ የተገጠመለት በምንመለከትበት ጊዜ ደግሞ panoramic sunroof ተገጥሞለት እናገኛለን። እነዚህ እንግዲህ trim level ኣቸው ከፍ በሚልበት ጊዜ ሙሉ ለሙሉ panoramic sunroof ይኖራቸዋል። ዝቅ በሚልበት ጊዜ ደግሞ ትንሽዬዋ sunroof ነው የሚኖራቸው። በቀጣይ ወደ መኪና ውስጥ ገጽታ እንገባለን። ወደ መኪና ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያየ መኪና review እንዲሁም በሂሳብ ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ወደ መኪናው ውስጥ ገጽታ በምንገባበት ጊዜ ደግሞ እስከ ዛሬ ከቀረጽናቸው መኪኖች እንደምታስታውሱት ይሄኛው የሚያምር ውስጣዊ ገጽታ አለው። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እንደምትመለከቱት የሚያምር ውስጣዊ ገጽታ አለው። ወንበሮቹ እንደምትመለከቷቸው ሙሉ ለሙሉ የ leather ወንበሮች ናቸው። እነዚህ ወንበሮች ልዩነት አላቸው በአሽከርካሪና በተሳፋሪ በኩል። በአሽከርካሪ በኩል የምታገኙት power ወንበሮች ማለትም electrically button ኦች ተጭናችሁ ወደፊት እንዲሁም ወደኋላ adjust ማድረግ የምትችሉ ሲሆን በተሳፋሪ በኩል የምታገኛቸው ደግሞ እንደምትመለከቱት manual እየሳባችኋቸው የሚስተካከሉ ወንበሮች ናቸው። እዚህ ጋር እንደምትመለከቱት የመስታወት ማውጫ ማውረጃው እናገኛለን። የመኪናውን automatically ለመቆለፍ አለ። እዚህ ጋር ደግሞ የስፖኪዮ መቆጣጠሪያው እናገኛለን። እዚህ ጋር ደግሞ እንደምትመለከቱት ይሄኛው memory seat feature ያለው ነው። ዝቅተኞቹ trim level የላቸውም። ይሄኛው የ memory seat feature ኦቹን ማስጠቀም የሚችል ነው። እዚህ ጋር ያው የኋላ እቃ መጫኛው መክፈቻ አለ። ከዛ ጋር ደግሞ እንደምትመለከቱት የነዳጅ መጫኛ የነዳጅ መሙያን መክፈቻ አለች። እዚህ ጋር auto high beam የተገጠመለት auto high beam የሚባለው feature ስለተገጠመለት እሱን feature ያስጠቅመናል። እዚህ ጋር አነስተኛ እቃ ማስቀመጫ አለች። እዚህ ጋር air vent አለ። ይህ ተሽከርካሪ እንደምትመለከቱት push start button ነው። እዚህ ጋር እናገኛታለን። የተገጠመለት infotainment screen ደግሞ ባለ 12 ኢንች screen ተገጥሞለታል። እዚህ ላይ navigation፣ Apple CarPlay የመሳሰሉ feature፣ Android Auto እና የመሳሰሉ feature ኦችን ማስጠቀም ይችላል። እዚህ ጋር ወረድ በምንልበት ጊዜ ደግሞ የ AC vent ኦች እናገኛለን። ይሄ የ hazard button ኡ እናገኘዋለን። ወደታች ወረድ ስንል የ AC መቆጣጠሪያዎች ናቸው። እነዚህ መኪኖች dual zone ናቸው። Dual zone ስለሆነ በዚህም በዚህም የተለያዩ እዚህ ጋር እንደምትመለከቱት dual ይላል። Dual zone automatic climate control ተገጥሞለታል። እዚህ ጋር የ traction control መቆጣጠሪያው አለ። የመኪናው ደግሞ የመኪናው ወንበሮች ማሞቅ እንዲችል ደግሞ እዚች ጋር button ኦችን እናገኛለን። ወደታች ወረድ በምንልበት ጊዜ ደግሞ እዚህ ጋር እንደምትመለከቱት ስልካችንን ማስቀመጥ እንችላለን። እዚህ ጋር 12 ቮልት ሶኬት አለ። እዚህ ውስጥ መጠቀም እንችላለን። ተጨማሪ እዚህ ጋር ከስር እንደምትመለከቷት ደግሞ የ USB charger ኡን እናገኛለን። እዚህ መኪና ላይ እንደነገርኳችሁ የተለያዩ trim level ኦች አሉት። እንደ trim level ኡ ያሉት feature ኦችም ልዩነት አላቸው። ለምሳሌ አሁን ከፍተኛው trim level limited የሚባል አለ። እሱ ከሆነ የተገጠሙለት speaker ኦች JBL speaker ኦች ይገጠሙለታል። እነሱ ወደ 11 speaker ኦች ይኖሯቸዋል። ዝቅተኞች በሚሆንበት ጊዜ ግን 7፣ 6 እንደዛ ነው speaker ኣቸው የሚሆነው ማለት ነው። እዚህ መኪና ላይ የተገጠሙለት AC vent እዚህ ከዚህ በተጨማሪ እዛ ጋም ለተሳፋሪው ራሱን የቻለ አለ። በዛ ያለ airbag ደግሞ በመኪናው ዳር ዳር በዚህ ጋር መመልከት ትችላላችሁ።
Airbag ኦች አሉት። ያው መኪናው አደጋ የመከላከል feature ኦችን በሙሉ ያሟላ እንዲሆን ማለት ነው። በአደጋ የመከላከል feature በምናወራበት ጊዜ ይሄ adaptive cruise control አለው። ከዚህ በተጨማሪ ደግሞ autonomous emergency braking፣ ማለትም መኪናውን እያሽከረከርን ድንገት የሆነ ሰው ቢገባብን በራሱ ጊዜ ፍሬን መያዝ የሚያስችል feature ኦች በሙሉ የተካተተለት ነው። እዚህ መኪና ላይ እቃ ማስቀመጫ እዚህ ጋር አሳይቻችኋለሁ። ተጨማሪ መነጽር ማስቀመጫ ከፈለጋችሁ ደግሞ ይችኛዋን ተጭናችሁ እዚች ውስጥ እቃ መነጽራችሁን ማስቀመጥ ትችላላችሁ። እዚሁ ላይ ደግሞ የሙሉ ለሙሉ panoramic sunroof ነው ብያችኋለሁ። እሱን shade ኡንም sunroof ኡንም መክፈት ከፈለጋችሁ እነዚህን button ኦች በመጠቀም መክፈት እንዲሁም መዝጋት ትችላላችሁ። እዚሁ ላይ ደግሞ የኋላ መስታወቱን በምናይበት ጊዜ ይሄ auto dimming rearview mirror የተገጠመለት ነው። እንግዲህ ዘመናዊ እንትን trim level ኣቸው ከፍ ባለ ቁጥር እንደዚህ አይነት feature ኦችን እያካተቱ ይሄዳሉ። ዝቅተኛው በሚሆንበት ጊዜ ግን ከዚህ ያነሰ ነው የሚሆነው። አሁን ደግሞ ሌሎች መኪኖች ላይ ለምሳሌ አሁን luxury የሆኑ መኪኖች እና ዋጋቸው ቀነስ ያሉ ራሱ ከሚለዩባቸው ነገሮች መካከል ይሄኛው የ dashboard ኡን በሱ መለየት ትችላላችሁ። ይሄ ሙሉ በ leather የተሸፈነ በሚሆንበት ጊዜ ብዙ ጊዜ ዋጋቸው ወደድ የሚሉ luxury የሚባሉ መኪኖች ላይ ነው። አንዳንድ መኪኖች ላይ ደግሞ የፕላስቲክ ይሆናል። እነሱ ዋጋቸው ቀነስ ያሉ normal መኪኖች በሚሆኑበት ጊዜ ነው። እንግዲህ በምንሄድበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቱት የሚያምር ገጽታ አላቸው። ሶስት ሰው ሰፋ ሰፋ አድርጎ የመጫን አቅም አላቸው። ይሄ መሀል ላይ ያለው ራሱ ብዙ ሶስት ሰው የሚጭን ተብሎ ራሱ አንዳንድ መኪኖች ላይ እቺ ጠባብ ነች፣ አትመችም። ይሄ ግን ሰፋ ሰፋ አድርጎ ሶስት ሰው የመጫን አቅም አለው። Legroom ላይ በምንመለከትበት ጊዜ ብዙ ጊዜ ረጅም ጉዞዎች የምንጓዝ ከሆነ legroom ሰፋ ማለት አለበት ብዙ መኪኖች ላይ። ይሄም ሰፊ የሚባል legroom አለው። ከላይም ረጃጅም ሰዎች ራሱ ቢገቡ ሳይቸገሩ መጓዝ የሚያስችላቸው ሰፋ ያለ headroom አለው። ለኋላ ተሳፋሪዎች እዚህ ጋር እንደምትመለከቱት AC vent አለው። ተጨማሪ USB port ኦች ደግሞ እዚች ጋር አለች። እዚህ ስልካቸውን ቻርጅ ማድረግ የሚፈልጉ ከሆነ እዚች ላይ እናገኛለን። እቃ ማስቀመጫ ቦታ ደግሞ እንደምትመለከቱት እዚህ ጋር እናገኛለን። ይሄ እዚህ ላይ እቃዎችን ማስቀመጥ እንችላለን። ለኋላ ተሳፋሪዎች ያው ሁለት ሰውና ሶስት ሰው ማድረግ ይቻላል። ሁለት ሰው የምናደርገው ምንድነው? ይሄኛውን cup holder ኡን በምናወርድበት ጊዜ ያው ለሁለት ሰው ይሆናል። ለኋላ ተሳፋሪዎችም እጃቸውን እንደማስደገፊያም እንዲሁም መጠጥ እንደማስቀመጫም በመሆን ያገለግላል። ከዚህ በተጨማሪ የ hybrid መኪኖች ላይ ከዚህ በፊት አውርተን ነበረ። ጥንቃቄ ሊደረጉ ከሚገባቸው ነገሮች መካከል ይህ መኪና እንደምትመለከቱት ያው ምንጣፍ አልተሰራላቸውም። ያው ምንጣፉ አለ፣ ግን ይሄ ከተማ ውስጥ የሚሰራው ለመኪናው እንዳይጎዳ የምናሰራው አለ። እሱም በምናሰራበት ጊዜ የተሽከርካሪ ከስር ነው ባትሪያቸው። እነዚህ hybrid መኪኖች ከስር ነው ባትሪያቸው እና እቺ vent ኧ መሸፈን የለባትም። እቺ vent ኧ ከተሸፈነች ብዙ ጊዜ ችግር ሊያመጣ ስለሚችል እነሱን ጥንቃቄ ማድረግ ተገቢ ነው። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ እንደምትመለከቱት የሚያምር የኋላ ገጽታ አለው። እዚህ ጋር hybrid የሚለውን ጽሁፍ እናገኛለን። መኪናው hybrid እንደሆነ ለማሳየት ነው። ይሄ RAV4 ያው የመኪናው ሞዴል RAV4 እንደሆነ፣ ያው ሞዴል የሚያመርተው company ደግሞ ቶዮታ እንደሆነ እዚህ ጋር እና እዚህ ጋር እናገኛለን። ያው hybrid እንደሆነ ከዚህ በተጨማሪ እዚህ ጋር እንደምትመለከቷት በዚህ ማግኘት እንችላለን። እዚህ ጋር እኔ በግሌ ከተመቹኝ ነገሮች ይሄ እንግዲህ ባለ ሁለት ጭስ ማውጫ ነው። Sporty እንደሆነ ያሳያል። ይሄኛው fake ሳይሆን ትክክለኛ ጭስ ማውጫዎች ናቸው፣ ባለ ሁለት ናቸው። ከላይ ከፍ በምንልበት ጊዜ ደግሞ እዚህ ጋር parking sensor ኡ እናገኛለን። ከዚህ ወደ ላይ ከፍ ስንል ደግሞ እዚህ ጋር ካሜራዋንም እናገኛታለን። እሷን እችትና እችኛዋን ካሜራ እናገኛለን። ይሄኛው button በምናጫንበት ጊዜ ደግሞ የመኪናው የኋላ ዕቃ መጫኛ ይከፈታል። እዚህ ላይ እንደምትመለከቱት ይሄኛው LED የኋላ መብራቶች አሉት። እንደ trim level ኡ ልዩነት አላቸው። ሙሉ ለሙሉ LED የሚሆን አለ፣ ግማሽ LED የሚሆኑ አሉ። እንደ trim level ኡ ነው። እዚህ ጋር ደግሞ እንደ ጌጥ ነገር ነች። እንደ ጌጥ ነገር እዚህ ጋርና ከላይ እናገኛለን። ከላይ እንደምትመለከቱት አነስተኛ spoiler ተገጥሞለታል። የኋላ የፍሬን መብራቱን እዚህ ጋር እናገኘዋለን። እዚህ ጋር እንደምትመለከቱት የኋላ የዝናብ መጥረጊያውን እናገኛለን። የተሽከርካሪ የተገጠመለት engine በምንመለከትበት ጊዜ የተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት cylinder engine ተገጥሞለታል። መኪናው hybrid ነው። አጠቃላይም 215 የፈረስ ጉልበት የማመንጨት አቅም አለው። የተገጠመለት transmission eCVT የሚባል automatic transmission የተገጠመለት ሲሆን drive type ኡን በምንመለከትበት ጊዜ all wheel drive system ነው የሚጠቀሙ። የነዳጅ አጠቃቀሙም እነዚህ መኪኖች እስከ 22 ኪሎ ሜትር በሊትር የመጓዝ አቅም አላቸው። እንደናንተ አነዳድና እንደ መንገዱ ሁኔታ ልዩነት ቢኖረውም እስከ 22 ኪሎ ሜትር በሊትር የመጓዝ አቅም አላቸው። Top speed ኣቸውም እስከ 160 ኪሎ ሜትር በሰዓት የመጓዝ አቅም አላቸው።
እንደነገርኳችሁ እነዚህ መኪኖች የተለያዩ trim level ኦች አላቸው። በገበያ ውስጥ ደግሞ የዱባይ እንዲሁም የ Europe እየተባለ ዋጋቸው ልዩነት አለው። መኪኖቹ ከዶላር ጭማሪ ጋር በተያያዘ እስከ 14 ሚሊዮን ብር ደርሰው የነበረ ሲሆን
ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።